መልካሙ አሸብር እባላለሁ። የቲሊሊ ከተማ አስተዳደር ከተማና መሰረተ ልማት ምክትል ስራ አስኪያጅ። በያዝነው በጀት ዓመት የ40 የቤቶች ማህበር የ874 አባላት ያህል የቦታ ማስተላለፍ ስራ በትላንትናው ዕለት አካሄድን። ይህን ስናካሄድ የ almost ከ2008 ዓመት በጀት ዓመት ጀምሮ የ6 ዓመት የከተማችን የመልካም አስተዳደር ችግር የነበረውን የተቀረፈበት አግባብ ነው ያለ። ይህንን ስራ ስንሰራ ከህልውና ዘመቻው ጎን ለጎን የልማት ስራዎችንም ስናካሄድ የነበርንበት ሁኔታ ነው ያለ። እንደ ከተማ አስተዳደር ስራዎችን ስንሰራ ብዙ ችግሮች ያጋጠሙ ቢሆንም ችግሮችን ከአመራሩ ጋር ከማህበር አባላት ተወካዮች ጋር ችግሮችን እየፈታ እንዲሁም ከባለድርሻ አካላት ጋርም ጭምር እየተጋገዝነን ለዚህ የቤት ማህበር ፈላጊ አባላት ችግሩን ለመቅረፍ ጥረት አድርገናል። ስለዚህ ይህን ችግር ስንቀርፍ አንደኛ ከተማችን ላይ የስራ እድል ይፈጥራል። 874 የማህበር አባላት፣ ከዚህ ውስጥ ከ874 የማህበር አባል ውስጥ ወንድ 593፣ ሴት 281፣ በድምሩ 874 ይመጣል ማለት ነው። እንዲሁም በተጨማሪ ደግሞ ከዚህ በተጨማሪ የባለ ይዞታ ልጆች 175 የባለ ይዞታ ልጆች፣ 61 ደግሞ ባለ ይዞታዎችን የማስተላለፍ ስራ አካሂደናል። ይህን ስናደርግ ከባለ ይዞታው ጋርና ከካሳ ከሚያሰላው አካል ከከንቲባ ጽሕፈት ቤት እንዲሁም በፊት ከነበረው ከጓጉሳ ሽኩዳድ ወረዳ አስተዳደር ምክር ቤት ካቢኔ አጽድቆ በላከው መሰረት ተግባራዊ ለማድረግ ጥረት ያደረግንበት አግባብ አለ። ስለዚህ ይህን ስንሰራ ብዙ እንትኖች ኖሮ ችግሩን ለመፍታት ጥረት ያደረግን ቢሆንም በተለይ ከፕላን ጋር በተያያዘ የዘገየበት አሁን እስካሁን የቤቶች ማህበር ሊስተናገዱ ያልቻሉበት አንዱ ምንድነው? የ10 ዓመት የፕላን ክለሳው በ2012 በጀት ዓመት ያበቃ ስለሆነና ከዚያ ጋር በተያያዘ ነው እስካሁን የቆየ ያልተስተናገደ። ስለዚህ በትላንትናው ዕለት የ874 የቤቶች ማህበርን ለማስተናገድ ጥረት አድርገናል። ይህን ስናደርግ ያሉ ተግዳሮቶች አሉ። የባለ ይዞታ ልጆች ላይ የባለ ይዞታው ቦታ ላይ ስናስተላልፍ ህገወጥ ተገቢ ያልሆነ ማለት በባህላዊ የሸጡት ባለ ይዞታዎች አሉ። እሱንን በሸጡበት አግባብ እዚያው ቦታቸው ላይ የማስተናገድ ስራ ሰርተናል። አንድ መልካም ተሞክሮ ይሆናል ብለን እናስባለን። ለቀጣይ ከተሞች ላይ የህገወጥ እንዳይስፋፋ ጥሩ ጅምር ይኖራል ብለን እናስባለን። ስለዚህ ከ31 በላይ ህገወጦች በሚመራው ቦታ ላይ ተሰርቶ የነበረ ቢሆንም ምንም አይነት የማስፈረስ ስራ ሳንሰራ እንዳለ የባለ ይዞታ ልጆችንም ባለ ይዞታዎችን ጭምር እዚያው የማቻቻል ስራ ሰርተናል ማለት ነው። ለምን በአንድ ባለ ይዞታ ማግኘት ያለበት በፈለገበት በራሱ ይዞታ ስለሆነ በራሱ ይዞታ ተገንብቶ ያለው ህገወጥ ማንም ማስፈረስ ስለሌለበት በራሱ ይዞታ እየሰጠን እያተካካን የመሄድ ስራ ሰርተናል። ስለዚህ ይህ ማህበር ስንመራ ያንተ challenge ኡን ተቋቁሞ ማስተናገድ ማለት የከተማ አስተዳደሩን የቀጣይ የልማት ጥያቄ እየመለስን ያሉ የሚሟሉ ስራዎችንም እያካሄድን ስለሆነ በያዝነው በጀት ዓመትም ጭምር የ10 ዓመት የፕላን ክለሳው የተከለሰበት አግባብና ከዚያ ጋር ተናበን እየሰራ እንደሆነ ከክልሉ ፕላን ኢንስቲትዩት ጋር ማለት ነው። የፕላኑ የ10 ዓመት የፕላን ክለሳውም የጸደቀና ተግባራዊ የሆነበት አግባብ ስላለ በዚህ አግባብ እንትን እንላለን ማለት ነው። ይህን ስናደርግ ስንመራ ብዙ አይነት እንትኖች ነበሩ። የዕጣ ማውጣት ስነስርዓት በ13/08/2014 ላይ የዕጣ ማውጣት ስርዓት አካሄድን። የዕጣ ቦታን ስናስተላልፍ ምንድነው መመሪያ ቁጥር 57 2013 የማህበር አባላት አደረጃጀትና የቦታ አሰጣጥ